በዚህ በመጨረሻው ዘመን በተለይ እነ አሜሪካ ምናምን ላይ እንዳሉ ታውቃላችሁ። ያው የመጨረሻው ዘመን ነው። በእኔ እንትን እኔ እርግጠኛ ለማንም ግልጽ ይመስለኝ ምን ላይ እንዳሉ ታውቃላችሁ። ያው የ Western culture እና በዛ እግዚአብሔር የለም የሚመስልበት ጊዜ ማለት ነው። ከባባድ ኃጢአቶች በቃ ዓለም ላይ መጽሐፍ ቅዱስ ላይ ብቻ ያለ እንደው ሕጋዊ አድርገው የሚሰሩ ማህበረሰቦች እኛም ያው እየተከተልን ያለ ነው እና ያ የመጨረሻው ዘመን መሆኑ ነው ለዛ የሚያሳየኝና ይሄ ባለበት ሁኔታ ደግሞ እግዚአብሔር እንደሚሰራ ሲታይ በቃ እግዚአብሔር ተስፋ ይሰጣል ማለት ነው። እግዚአብሔር አለ፣ በእርግጥ ይሰራል። በቃ እሺ፣ አመሰግናለሁ። የክብር እንግዳ ስትሉ አሳቃችሁኝ ትንሽ። አንድ የጎዳና ተዳዳሪ ብትሉኝ ይቀርባል ከዛኛው። መቄዶንያ አረጋውያንና የአእምሮ ሕሙማን መርጃ ማዕከል ነው የሚሆነው እና የመጽሐፍ ደግሞ በጣም ብዙ የሚሸጥ መጽሐፍ ነው እና ብዙ ትልቅ እርዳታ ነው የሰጠን ማለት ነው። እስቲ አመስግኑልን በጣም፣ ምክንያቱም ቀላል ነገር አይደለም። ሀሳቡ ብቻ ይበቃል። ይሄ መጽሐፍ ሽያጭ እንግዲህ የሚውለው መቄዶንያ እንደምታውቁት ከ7,000 ሰዎች በላይ የሚረዳ ድርጅት ነው። በአዲስ አበባ አለ፣ በጎሬ ኢሉባቡር፣ በደሴ፣ በአዳማ፣ በጋምቤላ፣ በኢሉባቡር እንደዚህ እና አዲስ አበባ ጭምር ከ7,000 ሰዎች በላይ የሚረዳ ማዕከል ነው። በዋናነት መቄዶንያ የሚረዳቸው ሰዎች ደግሞ አልጋ ቁራኛ የሆኑ ሰዎች ናቸው። በቃ ራሳቸውን ችለው መጸዳዳት፣ መንቀሳቀስ፣ መመገብ የማይችሉ ሰዎች ነው እና ሰዎችን ደግሞ ከጎዳና ነው የምናነሳው። አሁን ክረምት እየገባ ነው እና እንደምታውቁት የጎዳና ኑሮ በጣም ከባድ ነው። ብዙ ሰው ከሚያስበው በላይ ከባድ ነው። ሴቶች በጣም ይደፈራሉ። አንድ ጊዜ አሁን የ85 ዓመት ሴት ተደፍሮ ገጥሞናል እና ደግሞ ትንሽ ሰዎች በሚሰክሩ ጊዜ በቃ የሚሰሩትን አያውቁትም። በቃ እና ጎዳና ላይ በጣም safe አይደለም። በቃ ቀን የሚያገኙትን ይቀሟቸዋል። በቃ ነገር እየፈለጉ ይደበድቧቸዋል ምናምን እና በክረምት ደግሞ ብዙ ሰው የሚሞትበት ነው እና ያደረግከው እርዳታ ቀላል አይደለም ማለት ነው። እነዚህ ሰዎች የሚለውጥ ነው እና በርካታ ሰዎች ደግሞ የሚገርማቸው በትንሽ ነገር ይለወጣሉ። ትንሽ ድጋፍ ተደርጎላቸው አልጋ ላይ የቀሩ ሰዎች በጣም ብዙ ሰዎች በቃ መቄዶንያ ውስጥ ትላንት በአልጋ በሰው ሸክም የገቡ ሰዎች ዛሬ በቃ ግቢ ውስጥ ብዙ ስራ የሚሰሩ ናቸው። ጥበቃ ሰራተኞች አሉ፣ ተንከባካቢዎች፣ ሹፌሮች ምናምን እና ለመቄዶንያ የሚደረገው እርዳታ ቀላል አይደለም ማለት ነው። ብዙ ሰዎችን ህይወት የሚለውጥ ነው። መሀሪም ከእግዚአብሔር ዋጋ የምታገኝበት ነገር ነው እና ቀላል አይደለም። ሌሎቻችሁም እንደዚሁ እንግዲህ የእሱን አርአያ በመከተል እንደዚህ ብዙ ሰዎች ያላቸው ደራሲዎች እናንተም እንደዚሁ መጽሐፍ በምትጽፉበት ጊዜ ከባድ ነው መጽሐፍ መጻፍ በነገራ ብዙ ጊዜ ተወስዶ ነው የሚጻፈው። የእኛ ስራ ነው ቀላል፣ ስራውንም ስላልሰራ ነው። ግን እንደዚህ ብዙ የተደከመበትን ነገር መዋል ደግሞ ጥሩ ነው። ዋጋውም ብዙ ነው ከእግዚአብሔርና ሌሎቻችሁም እንደዚህ አስቡበት እላለሁ። ሌላው ስለ መቄዶንያ ያልነገርኳችሁ ደግሞ አሁን ደግሞ አንድ ፎቅ እየሰራ ነው። 1.3 ቢሊዮን የሚፈጅ ፎቅ ወደ 70% አልቋል። Finishing ብቻ ነው የቀረው እና እግዚአብሔር በመቄዶንያ ላይ ይሰራል። በጣም በጣም ይገርመኛል። አስቡት በዚህ በኑሮ ውድነት 7,000 ሰዎች እየኖሩ 1.3 ቢሊዮን የሚፈጅ ፎቅ በ3 ዓመት ነው ወደ 65% የሰራ ነው እና ሰዎች ሁሉ ገብተውበታል በነገራችን ላይ። በዛ ላይ ደግሞ መቄዶንያ የውጭ ፈንድ የለውም። 100% በሀገር ውስጥ እርዳታ ነው እና በየወሩ ወጫችን ወደ 20 ሚሊዮን አካባቢ ደርሷል አሁን በወር የምናወጣው ማለት ነው። ይህን ሁሉ ስታዩት እግዚአብሔር በእርግጥም ይሰራል ማለት ነው። በዚህ በመጨረሻው ዘመን በተለይ እነ አሜሪካ ምናምን ላይ እንዳሉ ታውቃላችሁ። ያው የመጨረሻው ዘመን ነው። በእኔ እንትን እኔ እርግጠኛ ለማንም ግልጽ ይመስለኝ ምን ላይ እንዳሉ ታውቃላችሁ። ያው የ Western culture እና በዛ እግዚአብሔር የለም የሚመስልበት ጊዜ ማለት ነው። ከባባድ ኃጢአቶች በቃ ዓለም ላይ መጽሐፍ ቅዱስ ላይ ብቻ ያለ እንደው ሕጋዊ አድርገው የሚሰሩ ማህበረሰቦች እኛም ያው እየተከተልን ያለ ነው እና ያ የመጨረሻው ዘመን መሆኑ ነው ለዛ የሚያሳየኝና ይሄ ባለበት ሁኔታ ደግሞ እግዚአብሔር እንደሚሰራ ሲታይ በቃ እግዚአብሔር ተስፋ ይሰጣል ማለት ነው። እግዚአብሔር አለ፣ በእርግጥ ይሰራል። በቃ እኔ በህይወቴ ይሄን አይቻለሁ በመቄዶንያ ላይ ማለት ነው። እኔ አሁን የሆነ እግዚአብሔርን ማላምን ሰው ብሆን ኖሮ አሁንም እምነቴ ብዙ አይደለም። በመቄዶንያ ብቻ የእግዚአብሔርን በቃ መኖር ማመን እችላለሁ። በቃ በድሆች እርዳታ ነው መቄዶንያ ያለው። አሁን መቄዶንያ ሰውን ለመርዳት ሰው በቂ ነው ሲል በቃ ካለው ነገር ተነስተን ነው፣ በቃ ዝም ብለን አይደለም። ይሄ ድርጅት እዚህ ሲደርስ ሀብታሞች ረድተውት ምናምን አይደለም። በቃ እግዚአብሔር በድሆች ላይ አድሮ ነው ስራ እየሰራ ያለው። እና በተለይ የተናቁ ሰዎች፣ እግዚአብሔር ሰዎች አይሰሩም ያላቸው ሰዎች በቃ እንደሚሰሩ እኔ አይቻለሁ በመቄዶንያ ላይ፣ እና ደግሞም ይሰራሉ ከሚባሉ ሰዎች የበለጠ። እንደውም እግዚአብሔር ብዙ ጊዜ በተናቁ ሰዎች ላይ ነው የሚሰራው፣ እና እግዚአብሔር ያው መቄዶንያ እንደሚሰራ ለመናገር ነው። እስቲ አንዴ ስልካችሁን አውጡላችሁ ሳረሰው። እስቲ አንዴ አውጡ ስልካችሁን። ለትንሽ ረስቼው ነበር። ካወጣችሁ በኋላ 8161 ላይ OK ብላችሁ ትልካላችሁ ማለት ነው። አንድ ሰው 8161 ላይ OK ብሎ በሚልክ ሰዓት በየቀኑ አንዳንድ ብር ለመቄዶንያ ይልካል ማለት ነው። ገብቷችኋል? OK ብሎ መላክ ነው በቃ። 8161 እንደ አንድ ጓደኛ ብላችሁ አስቡት። መጥቶላችኋል የሆነ መልእክት። ማሪ ሌላም እርዳታ እያስገባህልን ነው። እና አንዴ ብቻ ነው OK የምትሉ፣ ከዛ በየቀኑ አንዳንድ ብር ነው ይቆርጥባችኋል ማለት ነው። ከቸገራችሁ ደግሞ stop ትላላችሁ ሌላ ጊዜ ብር ካጣችሁ። እና ሌሎችም ጓደኞቻችሁን እንደዚሁ በምታውቁት ቦታ ምናምን እንደዚህ ሰዎችን አባል እንደዚህ አድርጉልን OK እንዲሉ ማለት ነው። ካርድም ፍራንክም ባይኖረው ዝም ብላችሁ ብትልኩት ሲኖረው ይቆርጣል እሱ ራሱ። ስለዚህ በ8161 ላይ OK ካላችሁ፣ ከዛ ውጭ ደግሞ እንደዚህ በመቄዶንያ ውስጥ ብዙ ነገሮች አሉ፣ ብዙ ዝግጅቶች ይደረጋሉ። እንዳልኳችሁ 7,000 ሰው ነው ያለው። ሰው የሚችለውን ነገር ከአንድ ሰው ጀምሮ ፕሮግራም ይደረጋል። ሰርግ ይደረጋል እኛ ግቢ፣ ልደት፣ ሰደቃ፣ ክርስትና፣ ሰዎች ደግሞ የተጋቡበትን ዓመት ያደርጋሉ። የመጽሐፍ ምርቃትም ይደረጋል። ክርስትና፣ የተለያዩ ceremony ዎች አሉና ይሄን ስላችሁ ያው ሰርግ ስላችሁ ገብታችኋል። ሰዎች ሰርግ ያደርጋሉ፣ እንግዶችን ይጠራሉ። እኛ ግቢ ደግሞ የሚችሉትን ሰዎች ይመግባሉ ማለት ነው። በቅርቡ እንደውም አብርሃም ወልዴ እኛ ጋር አድርጓል መልሱ፣ ሰይፉ ፋንታሁንም እንደዛ አድርጓል። እና እንደዚህ እንደዚህ ማድረግ ይቻላል። በመስሪያ ቤት ሰዎች መጥተው ይጎበኛሉ እና በ group ም በግልም እየሆኑ መጎብኘት ይቻላል። አሁን የምንገኘው ያው አያት ኮንዶሚኒየም አጠገብ ነው። ኮተቤ ነበርን ድሮ፣ እሱን ለቀናል። Already አንድ 5 ዓመት ሆኖናል። ማዕከላችንን ለመጎብኘት ከፈለጋችሁ ስልክ ቁጥር ደግሞ ሰጣችኋለሁ። በሙሉ 0940 40 40 በሚለው መደወል ይቻላል። ሁሉም 40 40 ማለት ነው፣ ወይ ሁሉም 70 0970 70 70 70 በዚህ ቁጥር ደውላችሁ ስለ መቄዶንያ መረጃ ማግኘት፣ እንደዚህ ፕሮግራም ማስያዝ፣ ጎዳና ላይ ደግሞ የወደቀ ሰው መጠቆም ይቻላል። እና መቄዶንያን እንግዲህ አደራችሁ መታችሁ ጎብኙ። መጽሐፍ ቅዱስ ላይ ያው ታምሜ ይጠይቀኛል የሚል ቃል አለ፣ ታውቁታላችሁ። መጥቶ መጠየቅ ብቻ። መቄዶንያ ያሉ ሰዎች ብዙዎቹ በሽተኞች ናቸው። አልጋ ላይ የቀሩ ሰዎች፣ በዳይፐር የሚጠቀሙ፣ በቃ ሰው የተጸየፋቸው ሰዎች ነው ያሉት። እና እነዚህ ሰዎች ብቻ መጥቶ መጎብኘት ከእግዚአብሔር ዋጋ አለው ማለት ነው። ይሄኛውን ታምሜ ይጠይቀኛል የሚለውን ሕግ አንድ ሰው ያሟላል ማለት ነው። እና ከምንም በላይ ደግሞ እኛ ተረጂዎች ማለት አልችልም፣ ረጂዎች ልበላቸው መሰለኝ። ምክንያቱም ከእግዚአብሔር ዋጋ የማይሰጡ ሰዎች ስለሆኑ ማለት ነው። እነዚህ ሰዎች ደግሞ ከምንም በላይ ፍቅር ይፈልጋሉ። ፍቅር ስለሚፈልጉ በምትችሉት ጊዜ ቅዳሜም እሁድም በማንኛውም ሰዓት መታችሁ ብትጎበኙን በጣም ደስ ይለናል። መሀሪ ደግሜ አመሰግናለሁ። እግዚአብሔር ይስጥልኝ።